ሰላም ሰላም የንሞክር ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እንዴት ሰነበታችሁ? አዲስ የሆናችሁ ሰዎች እንኳን ደህና ወደዚህ ቻናል መጣችሁ። Subscribe አድርጉ፣ ከኛ ጋራ ቤተሰብ ሁኑ። ዛሬ አብረን የምንሰራው በጣም ቆንጆ የሆነ ተበልቶ የማይጠገብ macaroni and cheese ነው። አብረን እንሰራለን። አብራችሁን ቆዩ። እንግዲህ macaroni and cheese ለመስራት እዚህ ጋር እንደምታዩት cheese አለኝ። ይሄ እዚህ ጋር በሳህን ያለው cheese የተለያዩ cheese ኦች ውህድ ነው። ከዛ ደግሞ American cheese አለኝ። ይሄ ጠፍጣፋው እዚህ ጋር ወይም slice ኡ የምታዩት American cheese macaroni and cheese ስንሰራ ስንጨምረው ሶሳችንን ትንሽ ወፈር ያደርግልናል ማለት ነው። ከዛ ደግሞ እዚህ ጋር elbow noodles የሚባለው መኮሮኒ አይነት አለኝ። ብዙ ጊዜ mac and cheese ስንሰራ እሱ ቢሆን ይመረጣል፣ አነስ ስለሚል ማለት ነው። ከዛ ደግሞ በኩባያ ወተት ወይም heavy cream ያስፈልገናል። እሱ አለኝ። ከዛ ደግሞ ነጭ ሽንኩርት ዱቄት፣ ቁንዶ በርበሬና ትንሽ ጨው ሶሱ ላይ ስለምንጨምር እሱ ነው ማለት ነው። እዚህ ጋር ማሳያችሁ የማኮሮኒው box፣ እኔ የምገዛው መኮሮኒ እንደዛ አይነት ነውና እናንተ ደግሞ የምትፈልጉትን brand የምትፈልጉትን አይነት መግዛት ትችላላችሁ። ግን ብዙ ጊዜ mac and cheese ሲሰራ መኮሮኒው አነስ አነስ ያለ ነውና ለዛ ነው እነዚህ ትንንሾቹን የምንጠቀመው። እንግዲህ በመጀመሪያ ማድረግ ያለብን መኮሮኒውን መቀቀል ነው። ስለዚህ እዚህ ጋር እንደምታዩት ውሃ ጥጄ ፈልቶልኛል። ትንሽ ጨው፣ ትንሽ ዘይት አረግበታለሁ። ሁልጊዜም ፓስታ ነገሮች ስንቀቅል ጨውና ዘይት ያስፈልገናል። እሱን ከጨመርኩ በኋላ ውሃው ሲፈላ መኮሮኒውን ጨምራለሁ። መኮሮኒውን ከጨመርኩ በኋላ ሌላ ጊዜ ለመብላት እንደምናበስለው ሳይሆን ትንሽ ቀረት ሲል እናወጣዋለን። ምክንያቱም መልሰንም oven ውስጥ ስለምንከተው ከ cheese ኡ ጋር ቀላቅለን አሁን በጣም ካበሰልነው ቡክት ይላል በኋላ ላይ። ስለዚህ ትንሽ ጥርስ ያዝ ማድረግ ሲጀምር ከአንድ ከ4 ከ5 ደቂቃ በላይ ማብሰል የለብንም። እናበስለውና ከዛ በኋላ እናወጣዋለን። አውጥተን ደግሞ እናቀዘቅዘዋለን። ከእሳት ካወጣን በኋላ ቀዝቃዛ ውሃም ብታረጉበትም ባታረጉበትም መቀዝቀዝ አለበት። መኮሮኒው ካልቀዘቀዘ ከሙቀት አውጥተን እንደገና ሶሱን አድርገን መልሰን ስንከተው የመብሰል ሂደቱን ስለማያቆም አሁንም ይቦካባቸዋል። ስለዚህ ከቀቅለን አውጥተን በደንብ ካቀዘቀዝነው በኋላ እንደገና ደግሞ ከሶሱ ጋር እንቀላቅላለን ማለት ነው። እዚህ ጋር ሶሱን ነው እየሰራ ያለሁት። መኮሮኒው ቀቅላችሁ ካወጣችሁ በኋላ እሱ እየቀዘቀዘ እያለ እናንተ ሶሱን ትሰራላችሁ። እዚህ ጋር ሶሱን ለመስራት heavy cream ኡን box ኡን አሳይቻችኋለሁ። እሱን ትጨምራላችሁ ድስቱ ላይ፣ ወይም ቅድም በኩባያ በብርጭቆ ያሳየኋችሁ ወተቱን በመጀመሪያ እናደርጋለን። እሱ እየጋለ እያለ በሱ ላይ ያለን cheese ወይም የምንጨምረውን ያህል cheese እንጨምራለን። እናንተ በደንብ creamy ወይም በጣም cheesy እንዲሆን ከፈለጋችሁ ከዚህም የበለጠ cheese መጨመር ትችላላችሁ ማለት ነው። የምትፈልጉትን የምትወዱትን አይነት cheese አርጋችሁ ትጨምራላችሁ። ይሄኛው የአሜሪካን cheese ኡን እንደዚህ ብጥስ ብጥስ የማረገው ቶሎ እንዲቀልጥልኝ ነው። እኩል እንዲሁ እንዳለ ከከተታችሁት ቶሎ አይቀልጥም። ምክንያቱም እንትኑ እኩል አይደለም። ያኛው በጣም ቀጫጭን ነው፣ ይሄኛው ጠፍጣፋ ስለሆነ ቶሎ አይቀልጥም። ስለዚህ በእጃችሁ ብጥስ ብጥስ፣ ካለበለዚያ ክትፍ አርጋችሁ መጨመር። ወተቱንና cheese ኡን ከጣዳችሁ በኋላ እሳቱ በጣም ቀስ ማለት አለበት። እጃችሁ ደግሞ ሳያርፍ ለረጅም ደቂቃ ቶሎ ቶሎ ማማሰል አለባችሁ። ካለበለዚያ ወይ ይያያዛል ወይ ከስር መያዝ ይጀምራል። ስለዚህ ቶሎ ቶሎ ማማሰል አለባችሁ። ይኸውና እዚህ ጋር ምንም cheese ኡ የሚታይ ነገር የለም። በደንብ creamy ሆኖ በደንብ ተያይዟል። ይሄ አሁን cheese ኡ እንደዚህ ቀልጦ ከወተቱ ነጭ ሽንኩርቱ ጋር ሁሉም ነገር ተዋህዶ ነው ማለት ነው። ይኸውና እዚህ ጋር እኔ የቀቀልኩት መኮሮኒ ቀዝቅዞ በሁለት እቃ አድርጌያለሁ፣ በሁለት foil አድርጌያለሁ። Foil የተጠቀምኩት macaroni and cheese ስትሰሩ cheese ኡ oven ውስጥ ሲገባ እቃውን ሲይዝ ለማጠብ በጣም አስቸጋሪ ነው። ስለዚህ foil ካላችሁ ያቀላል ማለት ነው። ከተጠቀማችሁ በኋላ foil ኡ ይጣላል። ስለዚህ ቀዝቅዞ በሁለት እቃ አድርጌዋለሁ። መኮሮኒው በርከት ያለ ስለሆነ የቀቀልኩት ከሚጣል ወይም ከሚበላሽ፣ ካለበለዚያ ደግሞ መኮሮኒውን አብዝቼ ሶሱ አንሶ በቂ ያልሆነ ነገር እንዳላረግ በሁለት አድርጌዋለሁ። አንደኛውን ዛሬ oven ውስጥ አብስዬ እጠቀመዋለሁ። ሌላኛውን ደግሞ በምፈልገው ጊዜ አውጥቼ ለመጠቀም እንዲሁ እንዳለ oven ሳልከተው ሁሉን ነገር ቀላቅዬ በ foil በደንብ ጠቅልዬው Freezer እከተዋለሁ ማለት ነው። በምፈልግ ጊዜ አውጥቼ oven ውስጥ መክተት ብቻ ነው፣ እንደ ላዛኛ ማለት ነው። ስለዚህ ለዛ ነው በሁለት አነስ አነስ ባሉ foil ኦች ያደረግኩት። Foil ኡ ላይ ካደረጋችሁ በኋላ ከላይ bread crumb እና Parmesan cheese ታደርጉበታላችሁ። ከፈለጋችሁ በመጀመሪያ ሶስ ሳትጨምሩ bread crumb ኡንና Parmesan ኑን ከመኮሮኒው ጋር በደንብ ትቀላቅሉና ከዛ ሶስ ትጨምራላችሁ። ካለበለዚያ ደግሞ ጨምራችሁ ሁሉንም አንድ ላይ እንዳያችሁት እኔ በእጄ gloves አድርጌ ያለው እጄን ታጥቤ ነው የጀመርኩት። በደንብ አድርጋችሁ እንደዛ መቀላቀል ትችላላችሁ። ዋናው ሁሉም ነገር በደንብ መዋሃዱ ነው oven ውስጥ ከመግባቱ በፊት። እንደዚህ አድርጋችሁ mac and cheese ስትሰሩ በተቻለ መጠን መኮሮኒው በጣም መብሰል የለበትም። ትንሽ ቀረት እያለው እያለ ማውጣትን አትዘንጉ። ምክንያቱም በጣም ከበሰለ የሆነ ጭምልቅልቅ አይነት ቡክት ወይም ትንሽ ቀዝቀዝ ሲል በጣም ድርቅ ይላል። ሁሉን ነገር ከቀላቀልን በኋላ ከላይ እዚህ ጋር የምታዩት shredded cheddar cheese ነው ወይም የቢጫው cheese ነው። አንድ አይነት ብቻ ነው እዚህ ጋር ያለው። ስለዚህ እሱን በደንብ አድርጌ ከላይ አረግበታለሁ። ይሄንን መኮሮኒን cheese እንደዚህ አርጋችሁ በደንብ ቅደም ተከተሉን የሚያስፈልገውን ነገር ጨምራችሁ በደንብ ሰርታችሁ ሞክሩት። በጣም ይጣፍጣል። በልታችሁት ራሱ አትጠግቡም። በተለይ ትኩስ የተሰራ ጊዜ ልክ oven ውስጥ ከታችሁ አብስላችሁት ከ oven ሲወጣ በጣም ነው የሚጣፍጠው። በጣም ቆንጆ ነው። ትወዱታላችሁ። ሞክሩት። Oven ኣችሁን በ350 ዲግሪ ታሞቁታላችሁ። ቀስ ብሎ እንዲበስል ማለት ነው። 350 ላይ አርጋችሁት ከጋለ በኋላ ይሄውና እንደዚህ መኮረኒውን ትከታላችሁ። ከዛ በኋላ ከ30 እስከ 40 ደቂቃ፣ በእርግጥ እንደ መኮረኒው ብዛት እንደ oven ኑም ሊለያይ ይችላል። ግን ከ30 እስከ 40 ደቂቃ እያያችሁት oven ውስጥ ታበስሉታላችሁ ማለት ነው። Cheese ያራል፣ በጣም ከቆያችሁበት ያራል እና ሲያር ደግሞ የሆነ የሚያስጠላ አይነት ነው የሚሆነው። ይሄውና በጣም ቆንጆ ሆኖ በስሏል። እንደምታዩት ነው። የሆነ በጣም ቆንጆ color ነው የያዘው። I don't know ካሜራው እንደው ያሳይ እንደሆነ በደንብ በጣም ነው የሚያምረው በአይን ስታዩት። Cheese ኡ ያ ሁሉ የጨመራችሁት ይኸውና እዚህ ጋር ፓስታው የሆነ ጥጥት ስለሚያደርገው ቅድም ውሃ የሆነ ፈሳሽ ነገር የነበረው አሁን ፈሳሽ ነገር የለውም። ቆንጆ ሆኖ በስሏል። በደንብ ጥሩ ሆኖ ነው የተሰራው። እንደዚህ አይነቱን በልታችሁ አትጠግቡም። በጣም ቆንጆ ነው። እንደዚህ አድርገን ቆንጆ አድርገን ሰርተን ብናስቀምጥ 3-4 ቀን እየተሞቀ ያለምንም ችግር መበላት ይችላል። ለልጆችም ቢሆን አንዳንድ ልጆች መኮሮኒ cheese በጣም ይወዳሉ። ደግሞ የማይበላበት ቤትም አለ። ግን እንደዚህ አድርጋችሁ ከሌላ ነገር ጋር እየቀላቀላችሁ፣ ከአትክልት ጋር እየቀላቀላችሁ፣ ከሌላ ከስጋ ጋር እየቀላቀላችሁ ለልጆችም ብትሰጡ፣ አንድ ራሳችን ሁሌም የምናዘጋጀው ነገር የምንጨምርበትን፣ የምንቀንሰውን፣ የሚመጥነንን ነገር ስለምናውቅ ሁሌም የተሻለ ይሆናል። ስለዚህ እንደዚህ አድርጋችሁ ሰርታችሁ ሞክሩ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። Subscribe ያላረጋችሁ subscribe አርጉ፣ like አርጉ፣ share አርጉ፣ comment አርጉ። በሚቀጥለው ጊዜ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።